ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን ላይ ጠቃሚ መረጃ ይዤላችሁ መጥቻለሁ። በቀላሉ ቤታችን አዘጋጅተን ጠዋት ላይ ከቁርስ በፊት የምንጠቀመውን የጁስ አይነት ነግራችኋለሁ። የጁስ በርካታ ጥቅሞች ቢኖሩትም በዋነኝነት አትኩሮት ሰጥተን የምንመለከተው ምግብ ከመፈጨት ስርዓት ጋር እንደ አጠቃላይ የሆድ መነፋትና ተመሳሳይ ግሳቶች ምግብ የማይፈጭላቸው ሰዎች እንደ አጠቃላይ ከዚህ አንጻር ያለውን አስደናቂ ጥቅም እንመለከታለን። በሁለተኛ ደረጃ ከፍተኛ ራስ ምታት፣ ማይግሪን፣ ተመሳሳይ ችግር ያለባቸው ሰዎችም ከአንጎላችን አንጻር ያለውን አስደናቂ ጥቅም የምናይ ይሆናል። በዛሬ ትምህርታችን ላይ የምንመለከተው ስለ celery juice ነው። Celery በቪዲዮ ላይ የምትመለከቱትን አይነት ይመስላል። በአማርኛ ትክክለኛ ስሙን ማግኘት አልቻልኩም። በአማርኛ ስሙን የምታውቁ ሰዎች comment ላይ ብታስቀምጡልኝ እጅግ በጣም ደስ ይለኛል። ሌሎች ማያውቁ ሰዎች ስላሉ ይጠቀሙበታልና በአማርኛ ስሙን ብታስቀምጡት መልካም ነው። እርግጠኝነት ኢትዮጵያም ያላችሁ ሰዎች በቀላሉ ታገኙታላችሁ። አዘገጃጀቱንና ያለውን የአጠቃቀም ሁኔታም የምነግራችሁ ይሆናል። ከብዙ አክብሮትና ትህትና ጋር ትምህርቱን like ማድረጋችሁን አትዘንጉ። የእናንተ like ይህ ትምህርት ብዙ ሰዎች ጋር እንዲደርስ እንዲጠቀሙበት የማድረግ ከፍተኛ አቅም አለውና እባካችሁ በቅንነት like አድርጉት። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራሱንና የቤተሰቡን ጤና ይጠብቁ። የ celery ጥቅም የሚመነጨው ውስጡ ከያዛቸው ኬሚካሎች የተነሳ ነው። Celery ን ስንመለከተው በውስጡ እንደ ሌሎች ቅጠላቅጠሎችና ፍራፍሬዎች ከፍ ያለ የቫይታሚን የንጥረ ነገሮች ጥርቅም የለውም። በተቃራኒው ግን በውስጡ በከፍተኛ ደረጃ በበርካታ ጥናቶች፣ ምርምሮች የተመሰከረላቸው ለመላው ጤናችን ጥቅምን የሚሰጡ ኬሚካሎችን ይዟል። ከነዚህ ኬሚካሎች በተጨማሪ celery በውስጡ ተፈጥሯዊ የሆኑ ኢንዛይሞችን ይዟል። እነዚህ በውስጡ የያዛቸው ኢንዛይሞች ናቸው ከምግብ መፈጨት ስርዓት ጋር እንደ አጠቃላይ gut ላይ ከፍተኛ ጠቀሜታን ወይም አዎንታዊ ተጽዕኖዎችን የሚፈጥሩት። Celery ውስጥ በተፈጥሮ የሚገኙ ኢንዛይሞች ምግብ የሚፈጭበት ስርዓት ውስጥ የአሲድና የ base መመጣጠን ጤናማ እንዲሆን የማድረግ ስራን ይሰራሉ። የአሲድና base መመጣጠን ወይም pH ምግብ የሚፈጭበት ስርዓት ውስጥ በሚኖርበት ጊዜ እንደ አጠቃላይ ለ microbiomes ኦች gut ውስጥ ላሉ ምግብ የሚፈጭበት ስርዓት ውስጥ ላሉ ጤናማ ባክቴሪያዎች ጤንነትና መባዛት ቁጥራቸው መጨመር ከፍተኛ ጥቅም አለው። ምግብ የሚፈጭበት ስርዓት ውስጥ በቂ የሆነ የጤናማ ባክቴሪያዎች microbiomes ኦች ቁጥር ከሌለ ከሚታዩ ዋና ዋና ምልክቶች መካከል አንደኛው ግሳት ነው። ምግብ ከተመገብን በኋላ ምግብ በስርዓት ያለመፈጨት ሁኔታዎች፣ ግሳትና ሆድ አካባቢ የሚፈጠሩ ቁርጠትና ተመሳሳይ ምልክቶች ምናልባት ከ microbiomes ኦች ጤናማ የሆኑ ባክቴሪያዎች ቁጥራቸው ከማነስ ጋር ከመዛባት ጋር ተያይዞ ሊታዩ ይችላሉ። እነዚህ microbiomes ኦች በጤናማ መንገድ ሰውነታችን ምግብን እንዲፈጭና ከምንመገባቸው ምግቦች በትንሿ አንጀት አማካኝነት በቂ ንጥረ ነገሮችን፣ ቫይታሚኖችን ማግኘት እንድንችል የሚረዱ ናቸው። ሌላኛው የ microbiomes ኦች አስደናቂ ጥቅም እንደ ተረፈ ምርት ለሰውነታችን ጠቃሚ የሆኑ fatty አሲዶችን ማምረታቸው ነው። Acetate፣ propionate እና butyrate ተብሎ የሚጠሩ ምግብ ለሚፈጭበት ስርዓት እጅግ በጣም ጠቃሚ የሆኑ የ fatty acid አይነቶችን ያመርታሉ። እነዚህ የ fatty acid አይነቶች ምግብ የሚፈጭበት ስርዓት ውስጥ inflammation ኖች፣ እብጠቶችና የህዋሳት የሴሎች መቆጣት እንዳይከሰት የሚከላከሉ፣ ከዛም በተጨማሪ አንጀታችን አካባቢ ላይ የካንሰር መመስረት እንዳይከሰት አስቀድመው በብቃት የሚከላከሉ የአሲድ አይነቶች ናቸው። ጤናማ የሆነ የ microbiomes ኦች ጤናማ ባክቴሪያዎች ቁጥር ምግብ የሚፈጭበት ስርዓት ውስጥ በሚኖርበት ጊዜ ከላይ የጠቀስኩትን አስደናቂ ጥቅሞች ለሰውነታችን ይሰጣሉ። Celery ደግሞ ውስጡ በተፈጥሮ ኢንዛይሞችን ተፈጥሯዊ ኢንዛይሞችን መያዙ gut ውስጥ ምግብ የሚፈጭበት ስርዓት ውስጥ ለ microbiomes ኦች ለጤናማ ባክቴሪያዎች መራባትና መባዛት አመች የሆነ አካባቢ እንዲኖር ያደርጋል። በሁለተኛ ደረጃ celery በውስጡ የሚከተሉትን አራት አስደናቂ ተፈጥሯዊ ኬሚካሎች ይዟል። ከያዛቸው አራቱ ኬሚካሎች መካከል አንደኛው luteolin ተብሎ ይጠራል። ይህ luteolin የ flavonoid አይነት ሲሆን በተፈጥሮ celery ውስጥ የሚገኝ ኬሚካል ነው። ይህ ኬሚካል አንጎላችን ውስጥ ያሉ ህዋሳቶች ላይ ሊከሰት የሚችል inflammation ን በከፍተኛ አቅምና ብቃት ይከላከላል። ከዛም የተነሳ በተደጋጋሚ በራስ ህመምና ተመሳሳይ ምልክቶች የምትቸገሩ ሰዎች በዛሬው መንገድ celery ን መጠቀም ከፍ ያለ ለውጥንና መፍትሄን ይሰጣቸዋል። በሁለተኛ ደረጃ celery በውስጡ የያዘው ኬሚካል coumaric acid ተብሎ ይጠራል።
Coumaric acid ተብሎ የሚጠራው celery ውስጥ በተፈጥሮ የሚገኘው ኬሚካል የጸረ ብግነት ባህሪና አቅም አለው። ከዛም የተነሳ ደም የሚዘዋወርባቸው ቧንቧዎች ውስጥ ሊከሰቱ የሚችሉ inflammation ኖችን፣ የህዋሳት የሴሎች መቆጣትና እነሱ ላይ ሊደርሱ የሚችሉ አደጋዎችን አስቀድሞ በመከላከል ጤናማ የደም ዝውውር በሰውነታችን ውስጥ እንዲካሄድ ሁኔታዎችንና መንገዶችን ያመቻቻል። በሶስተኛ ደረጃ celery በውስጡ የያዘው apigenin ተብሎ የሚጠራውን ኬሚካል ነው። ይህ ኬሚካል celery ውስጥ ብቻ አይደለም ያለው፣ ሌሎች ቅጠላቅጠሎችና ፍራፍሬዎች ውስጥም ይገኛል። ስለዚህ ኬሚካል በርካታ ጥናቶችና ምርምሮች ወጥተዋል። ከወጡ ጥናቶችና ምርምሮች መካከል ከፍ ያለ የደም ግፊትን ከማውረድና normal ከማድረግ ጀምሮ በሰውነታችን ውስጥ የሚገኙ በትሪሊየን የሚቆጠሩ ሴሎች ላይ ሊደርሱ የሚችሉ አደጋዎችን የመቀልበስና የመከላከል አቅምና ብቃት አለው። ሌላኛው የዚህ ኬሚካል አስደናቂ ጥቅም መገጣጠሚያና ጡንቻ አካባቢ የሚፈጠሩ ቁርጥማቶችንና ተመሳሳይ ህመሞችን የማርገብና የማውረድ የማቀዝቀዝ ብቃትም አለው። በአራተኛ ደረጃ celery በውስጡ የያዘው 3 N-butyl phthalate ተብሎ የሚጠራውን ኬሚካል ነው። ይህ ኬሚካል የጸረ ብግነት ባህሪን ከመያዝ በተጨማሪ ከቁጥጥር ውጭ የሆነ የደም መርጋት የደም ቧንቧዎች ውስጥ እንዳይከሰት የመቆጣጠርና የመከላከል ብቃትም አለው። ከ celery የተዘጋጀ ጁስን ስትጠቀሙ ከላይ የጠቀስኳቸውን አስደናቂ ጥቅሞች ያለምንም የጎንዮሽ ጉዳቶች ታገኛላችሁ። Celery ን በሚከተለው መንገድ አዘጋጅታችሁ መጠቀም ትችላላችሁ። መጀመሪያ የምትገዙት celery organic bio መሆኑን ማየትና ማረጋገጥ ያስፈልጋል። በመቀጠል በደንብ ማጠብ አስፈላጊ ነው። በደንብ ካጠባችሁት በኋላ አንድ ብርጭቆ ጁስ ሊወጣው በሚችል መንገድ ካጠባችሁት celery ላይ በመውሰድ መፍጨት። ከፈጫችሁት በኋላ አንድ ብርጭቆ ላይ ማጥለልና ይህን ያጠለላችሁትን ምግብ ከመመገባችሁ፣ ቁርስ ከመመገባችሁ ከ30 ደቂቃ ወይም ከአንድ ሰዓት በፊት መጠጣት። ጁሱን ስታዘጋጁ አያይዛችሁ የተወሰነ ውሃን መጠቀም አስፈላጊ ነው። በእንዲህ አይነት መንገድ የተዘጋጀ ጁስን ከ6 እስከ 7 ቀን በተከታታይ በመጠቀም ለውጡን መመልከት ትችላላችሁ። በስተመጨረሻ ምናልባት ጣዕሙ ከከበዳችሁ፣ የ celery juice ኡ ጣዕሙ ከከበዳችሁ ትንሽዬ ሎሚ መጠቀም ትችላላችሁ። ፈጽሞ ስኳርና ማጣፈጫ እንዳትጠቀሙ። እዚህ ጁስ ላይ ስኳር፣ ተመሳሳይ ማጣፈጫዎችን መጠቀም ከጁሱ ማግኘት ያለባችሁን ጥቅሞች በከፍተኛ ደረጃ ይቀንሳል፣ ያወርዳል። ሰውነታችን ስኳርን ለምሳሌ ያክል አያይዘን ስንጠቀም እዚህ ጁስ ውስጥ ያሉ ጤናማ ኬሚካሎችን ቀጥታ ወደ ጥቅም ከማዋል ይልቅ የስኳር ሞለኪውሎች ሰውነታችን ውስጥ ሲገቡ የሚያስከትሉትን አደጋዎችና inflammation ኖች ለመከላከል አገልግሎት ሊውሉ ይችላሉ። ከዛም የተነሳ እዚህ ጁስ ውስጥ ያሉ ኬሚካሎች ለሰውነታችን ይሰጡ የነበረውን ጥቅም በግማሽ ደረጃ ሊያወርደው ሊቀንሰው ይችላል። ፈጽሞ ነጭም ሆነ brown ቡናማ ስኳር እንዳትጠቀሙ፣ ሎሚ መጠቀም ትችላላችሁ። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።